እግዚአብሔር ውስተ ቤተ ጣዖት ወመኑ ዘይዴምር ታቦተ እግዚአብሔር ውስተ ቤተ ጣዖት። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 16። የእግዚአብሔርን የቃል ኪዳኑን ታቦት በሉ አብረን እንበለው። የእግዚአብሔርን የቃል ኪዳኑን ታቦት በጣዖት ቤት ውስጥ የሚያስቀምጥ ማን ነው? እንግዲህ በዚህ ርዕስ እንደ እግዚአብሔር ቸርነት እንነጋገራለን። ሁላችንም አእምሮውን ልቦውን ለሁላችን ያድለን፣ ምስጢሩን ጥበቡን ይግለጥልን። የእግዚአብሔርን የቃል ኪዳኑን ታቦት በጣዖት ቤት ውስጥ የሚያስቀምጥ ማን ነው? ይህ እንዴት ሊሆን ይችላል? ከዚህ ከፍ ብሎ ብርሃን ከጨለማ ጋር፣ ክርስቶስስ ከቤልሆር ጋር ምን ኅብረት አለው? ምእመናንስ ከአልተጠበቁ ከመናፍቃን ጋር ምን ኅብረት አላቸው? እያለ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በሁለተኛ መልእክቱ ላይ ያስተላለፈው ጥብቅ መመሪያ ነው። ከዚህ መካከል ነው ማን ነው እንዲህ የሚያደርግ እያለ ከተናገረ በኋላ ታቦትን የእግዚአብሔር የቃል ኪዳኑን ታቦት ማደሪያውን ቃል ኪዳኑን ከጣዖት ማደሪያ ጋር ማን ያስቀምጣል አለ። በሐዲስ ኪዳን ነው እንግዲህ ታቦት ከጣዖት ጋር ኅብረት የለውም። የሚያምኑ ከማያምኑ ጋር ኅብረት የላቸውም። ጨለማ ከብርሃን ጋር እንደማይኖረው ሁሉ እንደዚሁ ታቦትም የእግዚአብሔር ቃል ኪዳን ታቦት ማደሪያም ከጣዖት ጋር ኅብረት የለውም ይለናል። ኅብረት የለውም። በዚህ ርዕስ እንግዲህ የዛሬውን ቀን በተመለከተ ታቦተ ጽዮን የምንላት የእኛ ተስፋ የምናደርጋት እናታችን ድንግል ማርያም፣ አማናዊት ድንግል ማርያም ቀደም ብሎ በምሳሌነት የነበረችው ታቦተ ጽዮን ወይም አማናዊቷ ድንግል ማርያም ደግሞ አሁን ማለት ነው። ወደ ኋላ ሂደን የታቦተ ሙሴን ጉዳይ ዛሬ የምንናገርበት የምናይበት እግዚአብሔር ኃይሉን የገለጠበት ታቦተ ጽዮን ከጣዖት ጋር ኅብረት እንደሌላት ኃይሏን ያሳየችበት ቀን ነው ዛሬ። በዚህ ቀን ተገኝተን ታቦተ ጽዮንን ታሪኳን ለመስማት በሙሉ የመጣችሁና የመጣን እንኳን ደህና መጣችሁ ትላለች ቤተ ክርስቲያን። እንኳን ደህና መጣችሁ። እንግዲህ እዚህ በመነሳት ወደ ጽዮን እንግባ። ጽዮን ማለት አምባ፣ መጠጊያ፣ ምሽግ ማለት ነው። ወይም መጠለያ፣ ከልዩ ልዩ ችግር ማረፊያ መጠለያ ማለት ነው። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 5 ቁጥር 7 ላይ፣ መጽሐፈ ሳሙኤል ካልዕ፣ ይቅርታ፣ መጽሐፈ ሳሙኤል ካልዕ ምዕራፍ 5 ቁጥር 7 ላይ ወአኀዘ ዳዊት ጽዮንሃ ሀገረ፣ ዳዊትም አምባ የሆነችውን መጠጊያውን ጽዮንን ያዘ፣ ኢያቡሳውያንንና ጠላቶቹንም አጠቃ። ዳዊትም ከእግዚአብሔር ኃይል ጠላቶቹን አንበረከከ ይላል። እንኳን ደስ ያለን። ጽዮንን የያዘ፣ አምባውን የያዘ፣ ምሽግ የያዘ፣ ምሽግ ውስጥ የገባ ከጠላት ኃይል ይድናል፣ ጠላቶቹንም ያሸንፋል። የዳዊት አምባ መጠጊያ ጽዮን ነበረችና ጽዮንን ያዘ ይላል። እኛም ለመያዝ ያብቃን ምእመናን። ስለዚህ በዛሬው ዕለት የሚነገረው በዛሬው ዕለት የሚተረከው አጭር በማድረግ ዋና ዋናውን ተናግሬ ጨርሳለሁ። እንዲህ ነው ታሪኩ። ጽዮን የእስራኤላውያን ዘሥጋ መጠጊያ አምባ ሁና እግዚአብሔር በሙሴ ዘመን በለ እንግዲህ በኋላ የሰው ልጅ በሕገ ልቦና መመራቱን ትቶ ይህ ጉዳይ አላዋጣምና እንግዲህ በኋላ የሰው ልጅና እኔ በፊርማ በወረቀት በሚታይ በሚጨበጥ በሚዳሰስ ነገር ቃል ኪዳን እንገባለን አለው ይላል ሙሴን እግዚአብሔር። እስካሁን ድረስ በሕገ ልቦና የነበረው ሕዝብ ቃሉን እየለወጠ አንደበቱን እየበላ ከኔ እየራቀ ስላስቸገረኝ ከዚህ ጀምሮ ግን በሚታይ በሚዳሰስ እንዲሁም በምናየው ነገር እንፈራረማለን አለው ይላል። ሙሴና እግዚአብሔር ሊፈራረሙ ነው፣ ቃል ሊገባቡ ነው። አሁን እግዚአብሔር ሙሴን እንዲህ አለው፣ ከዚህ በኋላ ሕዝቤን የምትመራበትን አንተም የምትመራበትን ሕዝቡ የሚባረክበትን እኔም ሕዝቡን የምባርክበትን 10 አንቀጽ ያለው ሕግ እሰጥሃለሁ አለው ይላል። 40 ቀን ወሰደውና በደብረ ሲና ወይም በበረሃው በአምደ ደመና ጋርዶ 36 34 ቀን ቃል በቃል እየተነጋገሩ ጽሕፈቱን አጻፈው። ወደ 570 የሚደርሱ ሕገጋቱን፣ ትእዛዛቱን፣ መመሪያውን ለሙሴ 34 ቀን አጻፈው ይላል። 6 ቀን ግን በቃል አስተማረው። እንኳን ደስ ያላችሁ። በቃል አስተማረው። በድምሩ 40 ቀን ነው። የመጀመሪያው የጉባኤ ተማሪ የአብነት ተማሪ ሙሴ ነው። የአብነት ትምህርትን የጀመረው የአብነት አስተማሪውም እግዚአብሔር ነው። በደብረ ሲና በደመና አምድ ጋርዶ ለ40 ቀን ሙሴን እያጻፈ እንደገናም የቃል ትምህርት እየነገረ ለ40 ቀን አቆይቶ ሕዝቡን እንዲያስተምርና ሕዝቡን እንዲመራ የአብነት ትምህርት ቤትም አስተምሮት ጀማሪ እንዲሆን ጭምር ሙሴን አስተምሮ እግዚአብሔር ወደ ሕዝቡ ላከው ይላል። ምእመናን እንኳን ደስ ያለን። እግዚአብሔር መምህር ሆኖ ሙሴ ተማሪ ሆኖ የአብነት ትምህርቱን ለሙሴ ነግሮ የቃልም የጽሑፍም ዛሬም በአብነት ትምህርት ቤት በጽሑፍ በቃልም በመጻፍም የአብነት ትምህርት ይሰጣል። ከሙሴ ያገኘነው ነው። ከዚህ በኋላ ሙሴ ሲመጣ ያንን በእጁ የጻፈው እግዚአብሔር በ10ሩ እጆቹ የፈረመበትን 10ሩን ቃላት የማይታበለውን ዘመን የማይሽረውን እግዚአብሔር ለሕዝቡ የሚባርክበትን የቃል ኪዳኑን ታቦት ይዞ ወደ ሕዝቡ መጣ ይላል። ዛሬ መጣ። እንኳን ደስ ያላችሁ። ሙሴ ታቦተ ጽዮን የሚባለውን ያ ነው። የቃል ኪዳኑ ታቦት ማለት 10ሩ ትእዛዛት በእግዚአብሔር እጆች የተጻፉ እግዚአብሔር እጆች የጻፏቸው የማይታበል የማይሻር የማይቀነስ የማይጨመር ሁልጊዜ ዶግማ ሆኖ የሚኖር እስከ ዓለም ፍጻሜ የሚያገለግል የእግዚአብሔር ጣቶች ያረፉበት ፊርማ ይህንን ነው ሙሴ ይዞ ለሕዝቡ ይዞ የመጣው ይላል። አሁን የቃል ኪዳኑ ታቦት ተባለ። ያ ማለት ምንድነው? ለዚህ የቃል ኪዳኑ ታቦት ደግሞ ከግራር እንጨት ስራበትና አክብረው በድንኳን አስቀምጠው፣ ከዚህ በኋላ እኔ እየመጣሁ በየድንኳኑ ደጃፍ እየሆንኩኝ እባርካችኋለሁ ብሎ እግዚአብሔር ቃል ገባለት ይላል። እንዲህ እያለ ከሙሴ ወደ ኢያሱ፣ ከኢያሱ አሁን ወደ መሳፍንት ለ400 ዓመታት ደግሞ በዘመነ መሳፍንት ይህ ታቦተ ጽዮን እየተላለፈ መጥቶ ከኤሊ ልጆች ወይም ከኤሊ ከሊቀ ካህናት ኤሊ ደረሰ ይላል። ከኢያሱ በኋላ 400 ዘመን ተቆጥሮ በመሳፍንት ከኤሊ ደረሰ። ኤሊ ደግሞ በዘመኑ ታቦተ ጽዮንን እያገለገለ ቤተ መቅደሱን እያገለገለ ከልጆቹ ጋር ሲኖር እግዚአብሔርን አስቀየመ ይላል። እግዚአብሔርን ከማስቀየም ሁላችን እግዚአብሔር ይጠብቀን። ኤሊና ልጆቹ ማንን አስቀየሙ? ተናገሩ እስኪ። ማንን አስቀየሙ? በታቦቱ ፊት የሚያገለግሉት ካህናት ልጆቹና ኤሊ እንዲሁም ሕዝቡ እግዚአብሔርን በደሉ ይላል። አንደኛ ሳሙኤል ምዕራፍ 3 ስናነበው ይህን ቃል ይነግረናል። ሙሉ ታሪክ ስለሆነ ዋና ዋናውን ነው የምናገረው። ከዚህ በኋላ ነው እንግዲህ እግዚአብሔር ተቀየመ፣ በሕዝቡ ላይ ተቀየመ፣ ካህናቱን ተቀየመ፣ እስራኤላውያንን ተቀየመ። ይህን ሕግ የሚፈጽም አጣ። እንደገና እግዚአብሔር ፊቱን በሕዝቡ ላይ አዞረ ይላል። ዛሬም በኢትዮጵያ ምድር እየሆነ ያለው ይኸው ነው። ያንን የነበረውን ቃል ኪዳኑን የማይታጠፈውን ምሕረቱን በድንኳኑ መካከል እየመጣ የሚያወርደውን የሚናገረውን የምሕረት ቃል ኪዳኑን ተወ እግዚአብሔር። የምሕረት ቃል ኪዳኑን ወደ ሕዝቡ ያመጣውን ተወ። በዚህ ፋንታ ቁጣ መጣ፣ መከራ ሊመጣ ነው፣ ችግር መጣ። እግዚአብሔር ተቀየመ። እግዚአብሔርን ከማስቀየም ሁላችንንም እሱ ይጠብቀን።
ኢትዮጵያውያን ምዕመናን፣ ዛሬ እኛ እግዚአብሔር ፊቱን ዞሮብናል ይመስለኛል። አስቀይመነዋል፣ በድለነዋል፣ ሕጉን ጥሰናል፣ ሁላችንም በድለናል። በእውነቱ ከሆነ እግዚአብሔር ፊቱን ሲያዞር ይታወቃል፣ ጩሜ አይቆርጥም። ወዲያውኑ ከመካከላችን እኛን የሚቀጠቅጥ፣ እኛን ችግር ላይ የሚጥል፣ ሁላችን እርስ የሚያባላውን ነገር ያመቻቻል፣ ይፈጥራል። እየሆነ ያለው አሁን ይሄ ነው። እስራኤላውያን ታላቅ ነበሩ። ባህር አቋርጠው አገር አቁመው ይልቁንም ብዙ ነገስታትንም ዝቅ አድርገው የበላይ ሆነው እግዚአብሔርን እያመለኩ እያመለኩ ከመጡ በኋላ አሁን ግን በዚህ ዘመን ላይ በኤሊ ዘመን ጊዜ እስራኤላውያን ከክብራቸው ዝቅ አሉ። የእግዚአብሔር ፊቱ ዞረ። እስራኤላውያንና ሰራዊቱ ታቦተ ጽዮን ችግር ገጠማቸው። ኢሎፍላውያን የሚባሉ የእነሱ ተቃራኒ የሆኑ እግዚአብሔርን ስሙን የማያውቁ የማይጠሩ ዓለማውያን የሆኑ ይልቁንም በአምስት ዝሆን ወይም በአምስት ሀገር ላይ የተቀመጡ እነዚህ ሰዎች እስራኤላውያንን እየመጡ በጦር ያስጨንቋቸው ጀመረ። እስራኤላውያን ወደዚያ ወደ ኢሎፍላውያን ሲሄዱ ደካማ ሆኑ። ምናልባት እግዚአብሔርን እንደሆን ብለው ኃጢአታቸው እንዳለ ኃጢአታቸውን ሳይፍቁ ታቦተ ጽዮን ተሸክመው ጦር ግንባር ሄዱ ይላል። በዚህ ጊዜ ታቦተ ጽዮንም እስራኤላውያንም ተማረኩ፣ ታቦተ ጽዮንም ተማረከች። የእግዚአብሔር እጅ ከእነሱ የለምና የእግዚአብሔር ክብር ከእነሱ ጋር አልነበረምና የእግዚአብሔር ማደሪያ የሆነችው ታላቂቷ ጽዮን የእግዚአብሔር ማደሪያ የእጁ ፊርማ በአሕዛብ እጅ ወደቀ ይላል። ዛሬስ ምዕመናን ኢትዮጵያውያን፣ የኢትዮጵያ ቤተ ክርስቲያን፣ የኢትዮጵያ ክብር፣ የኢትዮጵያ ልዕልና፣ የሁላችን ክብር እየቀነሰ እየወደቀ ያለበት ጊዜ ነው። እግዚአብሔር ወደ ክብራችን ይመልሰን። በዚህ ጊዜ ነው እንግዲህ ከእነዚያ ከካህናት ሚስት የሆነችው አንዷ የአፍኒን ባለቤት ክብር ከእስራኤል ለቀቀ ዮካብድ አለች። ክብር በሉ እስኪ አብረን እንበለው። ክብር በሉ ከእስራኤል ሕዝብ ለቀቀ፣ ታቦተ ጽዮን ተማረከች፣ መሰዊያው ጠፋ፣ የምናመልክበት አጣን። እግዚአብሔርና ሕዝቡ መገናኛ የለውም። ሕዝቡም የሚያመልክበት የሚገናኝበት እግዚአብሔርም የሚባርክበት ጊዜ አልነበረውም። ስለዚህ ክብር ለቀቀ ብላ አለቀሰች ይላል። ስለዚህ ምዕመናን ዛሬም ከኢትዮጵያ ክብር እንዳይለቅ፣ ታቦታችን ከመካከላችን እንዳይወሰድ እንዳይማረክ እኛ ልንጠነቀቅ ይገባናል። ከኃጢአት ልንርቅ ይገባናል። ከእርስ በርስ ግድያ ልንርቅ ይገባናል። ከሐሜት፣ ከተንኮል፣ ከልዩ ልዩ መከራ እንዲሰውረን እግዚአብሔር ታቦታችንን ኃይላችንን እንደ ዳዊት ጽዮንን እንያዝ ምዕመናን ለማለት ነው። ከዚህ በኋላ ነው እንግዲህ ለካ ለበጎ ነበር የወጣችው ታቦቷ፣ ለካ ለበጎ ነበር፣ ለታምር ነበረ። ወዲያውኑ አዛጦን የሚባል ሀገር ላይ ይዘዋት ሄዱ ይላል። አዛጦን ማለት የመጀመሪያው የኢሎፍላውያን ከተማ ነው። አምስት ከተሞች አሏቸው። አምስት አስተዳዳሪዎች አሏቸው። በዝሆን በዝሆን የተከፈለ ነው። አዛጦን፣ ጌት፣ አስቀሎና፣ ጋዛ፣ አቃሮን የሚባሉ ከተሞች አሏቸው። የመጀመሪያው ታቦተ ጽዮን የገባችበት ከተማ አዛጦን ይባላል። ይቺ ከተማ ስትገባ እዚያ ከተማ ውስጥ የሚመለክ እዚያ ከተማ ውስጥ የሚያመልኩት አምላክ አላቸው። ዳጎን የሚባል አምላክ አላቸው። ጣዖት አቁመው እግዚአብሔርን ረስተው የሚሰግዱለት ጥጃ መሰል የሆነ ሰው ሰራሽ የሆነ ጣዖት አቁመው የሚያመልኩ ሰዎች ናቸው። ወስደው ታቦተ ጽዮንን ከዳጎን በታች አድርገው ዳጎንን በታቦተ ጽዮን ላይ አስቀመጡ ይላል። አይጣ ላይ አድርስ በሉ እስኪ እናንተም አይጣ ላይ አድርስ በሉ። ተመልከቱ፣ ቅድም ያልሁት ይሄ ነው። ወመኑ ዘይደምር ታቦተ እግዚአብሔር ውስተ ቤተ ጣዖት። ለመሆኑ የእግዚአብሔርን የቃል ኪዳኑን ታቦት ኃይሉን የእግዚአብሔርን ኃይል ያለበትን እጁ ያለበትን ያረፈበትን ከጣዖት ቦታ ከጣዖት ቤት የሚያስቀምጥ እሱ ማን ነው አለ። ኢሎፍላውያን ናቸው። ዛሬም አሉ ኢሎፍላውያን፣ ከእኔና እናንተ መካከልም አለን። በውስጣችን የፍቅር ሳይሆን የጥላቻ ጣዖት አስቀምጠን እግዚአብሔርን የምናመልክ ምንመስል ሁላችንም ነን። ጣዖት ሆኗል ሁላችን። ሰው ዘረኛ ከሆነ፣ ገንዘብ ካመለከ፣ ወንድሙን ከጠላ ጣዖት አምላኪ ይባላል። ምን አምላኪ ነው? ተናገሩ እንጂ። ጣዖት አምላኪዎች ነን እኮ ሁላችን። ታዲያ የእግዚአብሔርን ቃል ኪዳኑን ታቦት ዛሬ ስናከብር ጣዖት እያመለክን በልባችን ውስጥ የምንጨምር እነማንን? እኛ ኢሎፍላውያን ነን። እግዚአብሔር ከእንዲህ ያለ እኛን ይሰውረን። ጣዖት አቁሞ መስገድ አይደለም። በልባችን ላይ የፍቅር ሳይሆን የጥላቻ ጣዖት አቁመናል። የዘረኝነት ጣዖት አቁመናል። እኛም እንደ ኢሎፍላውያን የእግዚአብሔርን ታቦት ትተን ያንን ጥላቻውን፣ ፍቅር ማጣቱን፣ ሰላም ማጣቱን፣ ወንድሙን መጥላትን እናም ዘረኝነቱን በልባችን ላይ ተክለን እያመለክነው እንገኛለንና ኢትዮጵያውያን እግዚአብሔር ከልባችን ላይ ያለውን ጣዖት ይንቀልልን። ከልባችን ላይ ያለውን ጣዖት እግዚአብሔር ይጣልልን። እንዲህ ነው የሆኑ ማነው ኢሎፍላውያን ጣዖቱን ከላይ አስቀደሙት፣ ዘረኝነቱን ከላይ እኛ እንዳደረግነው ታቦተ እግዚአብሔርን ከስር አድርገው ሲሄዱ ሲመለሱ የሚገርም ነው። ታቦተ ጽዮን ዳጎንን ወርውራ ጥላ እሷ ከላይ ቁጭ ብላ አገኟት ይላል። እንኳን ደስ ያለን። በእኛም ላይ ያለውን አሁን ያልኋችሁን የጥላቻ ጣዖት እግዚአብሔር ነቅሎ ጥሎ ታቦተ እግዚአብሔር ፍቅሩን ትእዛዛቱን በልባችን ላይ ይትከልልን። ያጣነው ነገር ቢኖር አሁን ይሄ ነው። ወዲያውኑ ሲመጡ እነዚህ የጣዖቱ ካህናት መጥተው ሲመለከቱ ዳጎን ጣዖቱ ወድቋል፣ ይንፈራገጣል፣ ወድቆ የለም። ታቦተ ጽዮን ግን ላይ ጉብ ብላለች። ወዲያውኑ ብድግ አደረጉና መልሰው ታቦተ ጽዮንን ከስር ዳጎንን ታቦቱን ከላይ አድርገው ተነስተው ይሄዳሉ። አሁንም አድረው ሲመለሱ አካላቱን ጠቅላላ እጆቹን፣ እግሮቹን፣ አንገቱን ብቻ ሰውነቱን ብቻ ሲቀር ብጥስጥስ አድርጋ ጥላ እንዳይገጣጠም አድርጋ ሰባብረው አደረች ይላል ታቦተ ጽዮን። ጣዖቱን ሰባብረው አደረች። የዛሬው ወንጌል በማቴዎስ ወንጌል በምዕራፍ 21 ቁጥር 44 ላይ እና በሉቃስ ወንጌል ምዕራፍ 20 ቁጥር 18 ላይ ወኩሉ ዘወድቀ ውስተ ይእቲ እብን ይትቀጠቀጥ ወይእቲ እብን ዘወድቀት ትቀጠቅጦ፣ በድንጋይዋ ላይ የወደቀ ሰው ሁሉ ቢኖር ይቀጠቀጣል። በድንጋይዋም ብትወድቅበት የበለጠ ይቀጠቀጥና ይጠፋል ይላል። ዛሬ የሆነው ይሄ ነው። ያቺ እብን የተባለችው እብን ዘመነንዋ ለደቅት ወይእቲ ኮነት ውስተ ርእሰ ማዕዘንት ወነካሪት ለአዕይንቲነ፣ ለዓይናችን ድንቅ ናት፣ ለጆሮአችን ድንቅ ናት፣ ለሕሊናችን ድንቅ ናት የተባለችው ያቺ ኢሎፍላውያን የናቋት ታቦተ ጽዮን የእግዚአብሔር ጣቶቹ ያረፉባት ታቦተ ጽዮን የቃል ኪዳኑ ታቦት በድንጋይ ላይ የተቀረጸችው ጽዮን ታቦታችን ድንቅ የሆነችው ታቦት ያንን ዳጎንን ቀጠቀጠችው፣ ቆራረጠችው ነው የሚለው ወንጌሉ። አምላካችን በምሳሌ ያስቀመጠልን ይህን የዛሬውን ቀን ሲያይ ነው። ታቦተ ጽዮንን በድንጋይ ላይ ተቀርጾ ነው ለሙሴ የሰጠው። የድንጋይ ጽላት ነው የሰጠው። ይህችን የናቋት ፍልስጤማውያን፣ አሞናውያን፣ ዳጎናውያን፣ ሌሎችም ኢሎፍላውያን የናቋት እሷ የማዕዘን ትራስ ሆነች ይላል። እንኳን ደስ ያለን። ዳጎንን ቀጠቀጠችው፣ ዳጎንን በጣጠሰችው፣ ያን ጣዖቱን አጠፋችው ነው። አሁን ዛሬ ያልጠፋው ዳጎን ሳይሆን በእኔና በእናንተ ላይ የተተከለው የዘረኝነት ዳጎን ወይም ጣዖት ነው። ፍቅር የማጣት ጠላት የሆነብን ይሄ ነው። በውስጣችን ያለውን እግዚአብሔር ቀጥቅጦ ያጥፋልን፣ ተንኮሉን ያጥፋልን። ይህንን ውስጣችንን የሚበላንን ከእግዚአብሔር ይልቅ ዘርን ያስቀደምንበትን ጣዖት በጣጥሶ እንዲያጠፋልን አምላከ እስራኤል ይፍቀድልን። አጠፋው አጠፋችው ይላል። ከዚህ በኋላ ነው። ይህ ብቻ አይደለም። በከተማው በአዛጦን ከተማ እባጭ ወጣባቸው። ይልቁን በመሳፍንቱ ላይ እባጭ ማለት ቁስል እንዳይቀመጡ ሆኑ። የማያስቀምጥ በእያንዳንዳቸው መቀመጫቸው ላይ አበጠ፣ ፈነዳ፣ ቆሰለ። የአዛጦን ከተማ ዋና ዋና ሰዎችና ትልቁም ትንሹም በእባጭ ተመታ ይላል። ከዚህ በኋላ ሕዝበ አዛጦን ወይቤሉ አውፅኡ ታቦተ አምላከ እስራኤል እምኔነ ትእልፍ፣ አንፈልግም ይችን ታቦት። አዎ ላዕሌነ ወላዕለ ዳጎን አምላክነ፣ በእኛ ላይና በዳጎን አምላካችን ላይ በረታችብን፣ አንፈልግም፣ ከከተማችን አውጡልን ብለው ጮሁ ይላል። ዛሬም ይሄ ነው የሆነው። ታቦትን የሚንቅ ታቦትን ዝቅ የሚያደርግ የሚሆነው ይሄ ነው። ስለዚህ አዛጦን እንዲወጡ እንዲትወጣ ተደረገ ወደ ጌት፣ ከጌትም እንደዚያ ሆነ ወደ አስቀሎና፣ ከአስቀሎናም ወደ ጋዛ፣ ከጋዛም ወደ አቃሮን፣ በአምስቱም ከተሞች ታምር ተደረገ። የአምስቱ ከተማ አስማተኞች ተሰበሰቡና ተጠየቁ። ምን ይሁን? እኛ የእስራኤል አምላክ ታቦትን እኛ አልቻልንም፣ ከተማችን መኖር ነደደች፣ ከተማችን ወደ ሀገሯ እንመልሳት፣ ምን እናድርግ ብለው ጠየቋቸው። አዋቂዎችን አስማተኞች ይሏቸዋል፣ እንዲሁም አዋቂዎች ይሏቸዋል። ጠየቋቸው። በሉ በአምስቱ ኃያላን ከተሞቻችሁ ስም አምስት የወርቅ የእባጭ ምስል አድርጋችሁ በሁለት ጊደሮች ገና እጎላትን እጎሌውን ከመኪያኪ አፍቀራ ሲኖርበት ሊቃውንቱ ቅድም አንድ አንድ ልጅ የወለዱ ጊደሮች አድርጋችሁ በሰረገላ ጭናችሁ ወደ ሀገሯ መልሷት አሉ ይላል። 7 ዓመት ከቆየች በኋላ 7 ወር ከቆየች በኋላ ታቦተ ጽዮን ታምር አድርጋ በአምስቱ ከተማ በዛሬው ዕለት ማለት ነው ታቦተ ጽዮን ወደ ሀገሯ በሰረገላ ተመለሰች። በድል አድራጊነት ተመለሰች ነው። ድል አደረገች። ኢሎፍላውያን ተቸነፉ። ያ ጣዖት ደቀቀ፣ ሕዝቡ አመነ። ያ ታምር ተደረገ። በዛሬው ዕለት ድንቅ ታምር ተደረገ። በሰረገላ ተጭና ወደ ሀገሯ ገባች ይላል። በሀገሯም ከገባች በኋላ ኢያቢስ ወይም ሳሚናስ የሚባል ሰው ውድማ ወይም ደግሞ ማሳ አካባቢ ነው ያስቀመጡት፣ ወይም አንድ ድንጋይ ላይ ይላል። እዚያ ቦታ ላይም ባላጋም ተቀምጣ ነበርና ከ5,000 በላይ ሕዝብ በዚህ ችግር በፈጠሩ ሰዎች መካከል ችግር ተፈጥሯል፣ ሙተዋል ማለት ነው። እንደገና ወደ አሚናዳብ ቤት እንድትሄድ ተደረገ። አሚናዳብ ቤት 20 ዓመት አልዓዛር ልጁን ካህን አድርገው 20 ዓመት ጽዮን ተቀመጠ ይችላል። አልዓዛር ማን ነው? አልዓዛር ካህን ሆኖ አሚናዳብ ቤት። ከዚህ በኋላ ነው እንግዲህ ከ20 ዓመት በኋላ ሳሙኤል እንደገና ታቦተ ጽዮንን በማፈላለግና ወደ አሚናዳብ ቤት በመሄድ በዘመነ ዳዊት ማለት ነው። ዳዊት ይሁዳን ያስተዳድር ነበርና በወቅቱ 10ሩን ነገድ ደግሞ የሳኦል ልጆች ኢያቡስቴ ያስተዳድሩ ነበርና በዚህ ጊዜ ነው ዳዊት እንግዲህ ወኀዘ ጽዮንሃ ሀገረ ዳዊት፣ ዳዊትም ጽዮንን አምባ መጠጊያ አድርጎ ይዞ ነበርና በኬብሮን ጽዮንን ለማምጣት አሰበ ይላል። ከአሚናዳብ ቤት ወደ ዳዊት ከተማ እንድትመጣ ፈለገ ብሎ ይናገራል። ታሪኩ እየተደጋገመ ስለሚመጣ በዛሬው ዕለት አሁንም ከ20 ዓመት በኋላ ዳዊት ታቦተ ጽዮንን ከአሚናዳብ ቤት በሰረገላ ጭኖ ወደ ኬብሮን ከተማ ያመጣበት ቀን ነው። እንኳን ደስ ያለን። መጠጊያውን አምባውን ያመጣበት ቀን መሆኑን ነው የሚተርከው ታሪኩ። እናም ዳዊትም ይህን ይዞ አልገባም። አጋጣሚ ዖዛ የሚባለው ሰረገላ ቢነዳው ታቦቱን በድፍረት በመንካቱ ተቀሰፈ፣ ሞተ ይላል። በዚህ የፈራው ዳዊት ታቦተ ጽዮን ወደ ከተማው እንዳይገባ ይልቁንም ሌላ ቦታ እንዲያድርስ ፈለገ ይላል። ከዚህ በኋላ ነው እንደገና ዳዊት ከአንድ ግለሰብ ቤት በማስቀመጥ ከ3 ወር እንድትቀመጥ አድርጓል ዳዊት። ከዚህ በኋላ ታቦተ ጽዮን ከተቀመጠችበት ቤት ቤቱን ባረከችው፣ ቤቱ በበረከት ተሞላ ይላል። እንኳን ደስ ያለን ምእመናን። እዚህ ቤት ላይ ቡራኬውን ዳዊት ሲመለከት ከ3 ወር በኋላ እንደገና ወደ ኬብሮን በሆታ በእልልታ በልዩ ልዩ ሰንጋ ጥሎ ከፍተኛ በዓል አድርጎ እንዳሁኑ ያለ ሕዝብ ሰብስቦ ታቦተ ጽዮንን ኬብሮን ከተማው ላይ ተቀበላት በእልልታ። ዳዊትም እየዘመረ በገናውን እየደረደረ ከሕፃናቱ ጋር ሕፃን ሆኖ ከሽማግሌ ሆኖ ታቦተ ጽዮንን ኅዳር 21 ቀን ተቀበለ ይላል። እንኳን ደስ ያላችሁ ምእመናን። እኔም እናንተም ታቦተ ጽዮን እንቀበል ያድርገን። መጨረሻ ጨርሻለሁ። መጨረሻ ላይ የዳዊት ባለቤት ሜልኮል የምትባለዋ ዳዊት ታቦቱን ተከትሎ ሲዘፍን በገናውን ሲደረድር አየችው። ይዘላል፣ እንደ ካህናቱ ወደ ላይ ይዘላል፣ እንደገና ይዘላል፣ እንደገና ልብሱን ይጥላል። በእግዚአብሔር ታቦት ፊት ነው የሚያመሰግነው። እንደ ሕፃን ነው የሚዘለው ዳዊት ደስ ብሎት ማለት ነው። እስኪ እናንተም አንድ ጊዜ አመስግኑ፣ አመስግኑ። በዚህ ጊዜ ነው ሜልኮል የምትባለዋ ባለቤቱ ተመለከተችው፣ በንቀት ዓይንም አየችው። ወመነነቶ እስከ መነነቶ ሜልኮል፣ ሜልኮልም ዳዊትን በዓይኗ ናቀችው። እንዲያውም አለች ሲመለስ መርቆ ሲመለስ አንተ የእስራኤል ንጉሥ ነህን? ከምናምንቴዎች ጋር ስትዘል ስትዘፍን አይቼሃለሁ አለችና ናቀችው ይላል። በታቦት ፊት መስገድ፣ በታቦት ፊት መዝለል፣ በታቦት ፊት ማመስገን፣ እንደ ልቡ መናገር፣ በታቦት ፊት ማመስገንና እንደዚሁ ማመስገን እብደት ነው እንዴ? ምእመናን ንገሩኝ እስኪ፣ ጅልነት ነው ወይ? በእውነት ዛሬ ካህናቱ ትናንትና ጀምረው ሲያመሰግኑ አይታችኋቸዋል። ሌሊት ላይ አይታችኋል ያላችሁ ሲዘሉ፣ ሲሰግዱ፣ ሲወድቁ፣ ሲነሱ ዳዊትን መስለው አደሩ። እንኳን ደስ ያላችሁ። ከዚያ ተነስተን ነው። ይህ ነው ሁላችንም ስናመሰግን ስንዘምር እልል የምንለው በታቦቱ ፊት ዳዊትን ለመሆን ነው። የዳዊትን ክብር ለሁላችን እግዚአብሔር ያድለን። ከዚህ በኋላ ነው እሱ እኔን ከበግ እረኛ ያከበረኝና ለንግሥና ያበቃኝ እኮ እግዚአብሔር አምላኬ ነው አለ። በእሱ ፊት እኔ መዝለል ያንሰኛል፣ በእሱ ፊት ማመስገን ያንሰኛል፣ በእሱ ፊት እዘላለሁ፣ አመሰግናለሁ። አንቺ ሰነፍ ነሽ፣ ከዓለም ከሚገኙ ሴቶች መካከል አንዷ ሰነፍ አንቺ ነሽ፣ በታቦቱ ፊት ማታመሰግኚ አላት ይላል። እንደ ሜልኮል ከመሆን እግዚአብሔር እኛን ይሰውረን። አንድ ጊዜ ሞቅ ያለ ምስጋና አድርጉ። እናመሰግናለን። እኔ ጨርሻለሁ። አንዴ የመነሻዬን ጥቅስ አብረን እንበለው። መኑ ዘይዴምር ታቦተ እግዚአብሔር ምስለ ውስተ ቤተ ጣዖት፣ ከጣዖት ቤት ውስጥ የእግዚአብሔር የቃል ኪዳን ታቦት የሚጨምር የሚያሳድር ማን ነው? ስለዚህ እኔ ምን አልኋችሁ? ጣዖት ማለት ልባችን ላይ ያለው ክፋት፣ ተንኮል፣ ዘረኝነት ነውና ነቅለን እንጣለው ነው ያልኩኝ። እንጥላለን። ኧረ ተው። አሁን ታቦቱን ለማስገባት እንድንችል ጣዖታችን እኛ ላይ ጣዖት ያመለክነው እያመለክነው ያለው ዘረኝነት ነው አንዱ። ሁለተኛው ገንዘብ መውደድ፣ ሶስተኛው ፍቅር ማጣት፣ ጥል፣ ክርክር፣ መገዳደል ነው። ይህን ነቅለን እንጥላለን። እግዚአብሔር ከልባችን የተከለውን ጣዖት ቅድም እንደዚህ አንድ ተቀርጾ እንደጠፋው በኃይለ ጽዮን ወይንም በታቦቱ ኃይል አማካኝነት እግዚአብሔር የኃጢአትን ጣዖት ቀጥቅጦ ያጥፋልን። አምላካችን ይቅር ይበለን፣ ኢትዮጵያን ይማርልን። ለሚቀጥለው ዓመት በሰላም በፍቅር በኢትዮጵያ ላይ የተተከለው ጥል፣ ክርክር ተነቅሎ ወድቆ በሰላምና በጤና ለማክበር ያብቃን። ይቆየን።